የዚህ የግብፅን ባንዲራ የሚመስል አዲስ አበባ ላይ ይተክላል እኮ። የኢትዮጵያ ባንዲራ የነጻነታችን ምልክት አዲስ አበባ ይዞ መቆም ያስገድላል፣ ያሳስራል። አማራ ብሎ መናገር ያስገድላል። ዛሬ አሁን ወንድማገኝ በርገኔ ታፍኖ ተወስዶ ዛሬ በፌደራል መከራና ስቃይ ነው የሚያየው። ምንድን ነው አማራ ብለህ ፌስቡክ ላይ ጽፈሃል፣ ፋኖን ትደግፋለህ በሚል ጥርጣሬ ብቻ በለበሰው ልብስ የፖሊቴክኒክ ምሩቅ ነው፣ ታፍኖ አዲስ አበባ ወስዶ መከራና ስቃይ እያየ ነው ያለ። ይሄ ከጋሞ ጎፋ ነው። አማራ ብሎ መናገር እኮ የማይቻልበት ደረጃ ደረሰ። አማራ አይገልም፣ ይገደላል። አያስርም፣ ይታሰራል። መከራና ስቃይ እኮ ነው። ዛሬ በዚች ሀገር ላይ እኮ አማራነት እውነቴን ነው። ሌሎች ወንድሞች ጥሩ ስነ ልቦና ያላቸው ናቸው። ስለዚህ ኢትዮጵያ ሀገሪቱ በአጠቃላይ የቀውስ ማዕከል ሆናለች። እናት ሀገራችን ከውርደትና ከውድቀት ለመጠበቅ ከዘር ጥላቻ ወጥተን ምን መደረግ አለበት የሚለውን ህብረተሰቡ፣ የኢትዮጵያ ህዝብ በሀገር ቤትም በውጭም ያለው ኢትዮጵያዊ መረዳት አለበት። ለአንድ ዜጋ ከምንም ነገር በላይ ነጻነት፣ ህልውናና ኢትዮጵያዊነት ይበልጣል። የሀገር ባለቤትነት ይበልጣል። ለነዚህ ሁሉ መሰረቱ ምንድን ነው? ነጻነት ነው። ነጻነት ካለ ሰላም አለ። ነጻነት ካለ ፍትህ አለ። ነጻነት ካለ እድገት አለ። ነጻነት ካለ ሀገሪቷ ወደ ከፍታ ታድጋለች። ግን እናት ሀገራችን ለውርደትና ለውድቀት የዳረገው ብልጽግና አሁን በአሁኑ ሰዓት ስታይ ኢትዮጵያ ወደ direction እንደምትሄድ እኮ አይታወቅም። አሁን የስርዓቱን እድሜ ለማራዘም በንጹሃን ህዝብ ላይ ይህንን የመሰለ ርሽና፣ ይህንን የመሰለ በጦር በተለያዩት ሞርታሮች የሚገለው ማን ነው? ሰራዊቱ ነው። ሰራዊቱ ምንድን ነው? እኔ ከ generally ነው የምለው። Generally ለአንድ ሀገር ለየትኛው አሁን እዚህ አሜሪካን ሀገር ተመልከት። American Army ይባላል። የአሜሪካ ሰራዊት ነው አሁን የሚባለው። የዚህ የሀገር ሰራዊት ነው የሚባለው። የእኛ ግን ምንድነው? ለስርዓቱ የቆመ እኮ ነው። የስርዓቱ የአብይ የብልጽግና ወታደር ነው አሁን የሚባለው። የብልጽግና መከላከያ ሰራዊት እንጂ የኢትዮጵያ መከላከያ ሰራዊት አይደለም። ለዚህ ነው በግፍ በጎንደር ከተማ ያን ይሄ ጭፍጨፋ የሚያደርገው፣ በደብረ ኤልያስ የሚያደርገው ጭፍጨፋ ተመልከት። በወሎ ህዝብ ላይ በቃሉ በወራይሉ ላይ የሚያደርገውን ጭፍጨፋ ተመልከት። ደቡብ አሁን በቆላ ሻራ ላይ ተመልከት፣ የሚያደርገውን ጭፍጨፋ ተመልከት። በተለያዩ አካባቢ ጭፍጨፋ የስርዓቱን እድሜ ለማራዘምና የስርዓቱን ህዝብ ለማስጠበቅ ነው። ለሰላምና ደህንነት የሀገሪቷ ሉዓላዊነት የዳር ድንበር ለመጠበቅ አይደለም። ለስርዓቱ የቆመ ነው። ይሄ ትክክል አይደለም። በመሰረቱ መከላከያ ሰራዊት መቆም ያለ ለኢትዮጵያ ህዝብ ነው። ይሄንን ነገር ወደድንም ጠላንም ይህ ስርዓት ይወገዳል። ግን ሀገሪቷን በአራቱም አቅጣጫ ኢትዮጵያን ስቃይ ላይ እኮ ነው። አሁን አማራ ክልል አሁን በምታይበት ጊዜ አሁን ዞን ዋና ከተማዎች ካልሆነ በስተቀር የወረዳው አጠቃላይ ወረዳዎች፣ ቀበሌያት እኮ ሁሉ በፋኖ እጅ ላይ ናቸው። ከ175% በሙሉ በፋኖ እጅ ነው። Almost ተጠቃሎ ገብቷል እኮ። ጊዜያዊ አስተዳደሮችን ነው ስራዎችን ጀምሯል እኮ። በደቡብም ይሄ ህዝባዊ እምቢተኝነቱን አጣጥፎ ህዝቡ በመቀጠል ይሄንን ስርዓት በቃ ካላል ሀገር አይኖረንም እኮ። ዛሬ ወጥቶ ለመግባት እኮ ስቃይ እኮ ነው። ሰርቶ ለመኖር ስቃይ እኮ ነው። የሰራበትን ደሞዝ አንድ ሰው በመጠየቁ እኮ እስር ቤት የሚገባበት ዘመን ላይ ደርሰናል እኮ። የሰው ልጅ የሰው ልጅን የሚያርድበት፣ በእናት ሀገሩ ደብዛውን ሰው ታፍኖ በዓለም ላይ ብቸኛዋ መከራና ስቃይ ያለበት ሀገር ኢትዮጵያ ብቻ ናት እኮ። ለዚህ ነው የእናቶችን እንባ ማስቆም አለብን። ለዚህ ነው እናት ሀገራችን ያለውን የግፍ ናዳ የሰቆቃውን ዘመን ማሳጠር አለብን። እዚህ ያለነው።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ሀገራችን ጉዳይ ላይ በተለይም በአጠቃላይ ሀገራዊ ወቅታዊ ጉዳይና በደቡብ አካባቢ እየተደረጉ ያሉ የውስጥ ውስጡን እየተካሄዱ ያሉ ህዝባዊ ቅሬታዎችና ችግሮችን መሰረት አድርገን አጠቃላይ ካለው ሀገራዊ ሁኔታ በአማራ ህዝብ ላይ የተከፈተውን ጦርነት መሰረት አድርጎ እየተካሄዱ ያሉ እርምጃዎችና ከኢትዮጵያ አልፎ በምስራቅ አፍሪካ ላይ አደጋ እየደቀነ ያለው አገዛዝን እርምጃዎች በተመለከተ እንድንወያይ እንደ ወትሮ ሁሉ መምህር ደምሰው ገብሬን ጋብዘናቸዋል። መምህር ደምሰው ገብሬ የሀገራዊ ህብረት ኢትዮጵያውያንን የሚያሰባስብ ግብረ ኃይል ለመመስረት ጥረት ከሚያደርጉ ወገኖች መካከል ናቸው። በልዩ ልዩ ሀገራዊ ጉዳይ ላይ ከዚህ ቀደም በተለያዩ ወቅቶች ማብራሪያ ሲሰጡን ቆይተዋል። ዛሬም ባለው ጉዳይ እየተወያየን እንቆያለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልን መምህር ደምሰው ገብሬ፣ እንደምንሰነበቱ? እንኳን በድጋሚ ተገናኘን።
እጅግ በጣም ህብር ሬዲዮ ሀብታሙም ሌሎች ባልደረቦችንም እጅግ ከፍተኛ ምስጋና አቀርባለሁ። ለምታደርጉለት ለኢትዮጵያ ሕዝብ የምታደርጉለት የነጻነት የፍትህ ትግልም እውነት ከጎናቸው ነን። አስፈላጊውን ትግል ሁሉ እናደርጋለን። ላቀረብክልኝ ይህንን አሁን እጅግ በጣም ከፍተኛ ምስጋና አቀርባለሁ ስለጋበዝከኝ። Thank you so much።
ከልብ አመሰግናለሁ መምህር ደምሰው። እንግዲህ በተለይ በአማራ ሕዝብ ላይ የተከፈተው ጦርነት አለ፣ ከጎረቤት ሀገራት ጋር ያሉ ችግሮች አሉ። እንደው ሁኔታዎችን ደረጃ በደረጃ እናነሳለን። በአጠቃላይ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ በሌሎች አካባቢ የሚገኘውም ኢትዮጵያዊ ሁኔታዎችን በዝምታ እንዳይመለከት በጋራ ሁሉም ደግሞ የየራሱ ችግር ስላለበት የየራሱን አጀንዳ ይዞ ለነጻነቱ እንዲንቀሳቀስ የበኩላችሁን ጥሪ ታደርጉ ነበር። ምን ያህል ተሳክቶላችኋል? ዛሬም በአማራ ሕዝብ ላይ የተከፈተው ጦርነት ቀጥሏል። የአማራ ሕዝብ ራሱን ለመከላከል በፋኖ ልጆቹ የሚያደርጋቸው ተጋድሎች አሉ። ይሄን ትግል ጥላሸት ለመቀባትና ፋኖን ከህዝብ እነጥላለን በማለት እንግዲህ ንጹሐንን እስከ መጨፍጨፍ የደረሰው አገዛዝ ያም አልበቃ ብሎት ዛሬ እያገተ ህጻናትን እየገደለ እስከ መጣል ደርሷል። ያንን ለመቃወም በሰላማዊ መንገድ የወጡ ሰዎች ላይ ትላንት በጎንደር የተፈጸመው ጭፍጨፋ አለ። ወጣቶች ተገለዋል፣ ቆስለዋል። እንግዲህ ባዶ እጃቸውን አደባባይ ወጥተው ፍትህ እንፈልጋለን፣ እናንተ ህግና ስርዓት ማስከበር አትችሉም፣ ሌቦች፣ ገዳዮች ናችሁ ስላሉ በአልመው ተኳሾች የተገደሉበት እንቅስቃሴ አለና በአማራ ህዝብ ላይ የተከፈተውን ጦርነትና አገዛዙ እየወሰዳቸው ያሉ እርምጃዎችን አጠቃላይ ሁኔታው እንዴት ነው እየተከታተሉ ያሉት?
በድጋሚ ሀብቴ እጅግ በጣም ትልቅ ምስጋና አቀርባለሁ ለምታደርጉት አስተዋጽኦ ሁሉ። በእርግጥ የሀገራችን ጉዳይ የእናት ሀገራችን ጉዳይ እጅግ በጣም ያሳዝናል፣ ያማል። እናት ሀገራችን ኢትዮጵያ በአሁኑ ወቅት ከመቼውም ጊዜ በበለጠ በረጅም ታሪኳ ታይቶ ተሰምቶ የማይታወቅ ከባድ የህልውና አደጋና የመፍረስ አዝማሚያ እናት ሀገራችን ገጥሟታል። ከታሪክ የማይማረው ገዢው ብልጽግና መንግስትም እና አጃቢዎቹ ኢትዮጵያን ለውርደት ለውድቀት ዳርገዋታል። ሀገራችን ኢትዮጵያ ለገጠማት ትልቅ አደጋ ናዚ ጀርመን በአይሁዶች እንዲሁም ፋሽስት ጣሊያን በኢትዮጵያ ላይ እንደፈጸመው ወይንም በቅርቡ በሩዋንዳው ኢንተርሃሞ የሁቱ የቱትሲ ጎሳዎች ጭፍጨፋ የከፋ ከመሆኑ በላይ የገዛ ዜጋ ላይ በዘር በሃይማኖት ባነጣጠረ በድሮን በአውሮፕላን በሞርታር በሚሳኤል በታንክ በመድፍ በ launcher በመትረየስ በመርዝ ጋዝ በአማራ ህዝብ ላይ በኦሮሞ ህዝብ ላይ በትግራይ በደቡብም በአብዛኛዎቹ ቦታዎች ላይ በጋምቤላ የተለያዩ አካባቢ ይህ ነው የማይባል ጭፍጨፋ መፈጸሙ የዓለም መነጋገሪያ መሆኑ ይታወሳል። በተጨማሪም እናት ሀገራችን ኢትዮጵያ በተለያዩ ቀውሶች በፖለቲካ ቀውስ፣ ኢኮኖሚ ቀውስ፣ ማህበራዊ ቀውስ፣ በዘር ጥላቻ፣ በ civil war ሀገሪቷ የሰላምና የደህንነት እጦትም ሁሉ መከራዋን ስቃያን እያየች ትገኛለች። በገዛ በሀገራችን ለአንድ ግለሰብ ለአብይ አህመድና በቁጥር 100 ለማይሞሉ አጃቢዎቹ ይህ ስርዓት እስካልተወገደ ድረስ 120 ሚሊዮን የኢትዮጵያ ሕዝብ መከራና ስቃይ በአሁኑ ሰዓት እያየ ይገኛል። ከ200 ሺህ በላይ የአማራ ልጆች የአማራ ተወላጆች ታስረዋል። ከ150 ሺህ በላይ የኦሮሞ ልጆች በእስር ቤት በመከራ ነው የሚገኘው። የሀገራችን ስቃይና ውርደት ኋላ በማጠቃለያ ላይ በእርግጥ አቀርባለሁ። ሆኖም በአሁኑ ሰዓት አሁን በቅርቡ በተጨባጩ በምስራቅ አፍሪካ ቀንድ ህልውና ላይ አደጋ ነው ሀገሪቷን የጣለው። ከኤርትራ ጋር መናከስ ነው፣ ከሱዳን ጋር መናከስ ነው፣ ከሶማሌ ጋር መናከስ ነው፣ በተለያዩ ከግብጽ ጋር አልፎ መናከስ ነው። ከአፍሪካ ሀገር ቀንድን ሁሉ ትልቅ አደጋ ላይ የጣለ መንግስት ነው። ይህ ስርዓት እስካልተወገደ እናት ሀገራችን ለትልቅ ውርደት ነው የምትጋበዘው። በተጨማሪም በአሁኑ ሰዓት አሁን በቅርቡ በተጨማሪ ትላንት ከትላንት ወዲያ በጎንደር አካባቢ አራት ንጹሐኖች በአደባባይ የመብት ጥያቄ በማቅረባቸው ሲረሸኑ በርካቶች በጥይት ቆስለዋል። ህፃን ልጅ ገና ጡጦ ያልጨረሰ ህፃን ልጅ ታግታ መከራና ስቃይ የሚያይበት አገር ነው። በሀገራችን የደባርቅ ዩኒቨርሲቲ 156 ተማሪዎቹ ምን አይነት መከራና ስቃይ ነው በአሁን ጊዜ ያሉት? እናቶች ነጠላ አንጥፈው አውቶቡስ ተራና ገበያ ላይ ልመና ላይ ነው። 700,000 ክፈሉ፣ 1 ሚሊዮን ብር አስገቡ ይባላል።
ወንድሜ
ከእናት ሀገራቸው 17 ደምቢዶሎ ተማሪዎች ደብዛቸው ጠፍቷል።
እንዴት ነህ?
ዛሬ ለዚህ ነው እውነተኛ የፋኖ የነጻነት ትግል በጥቅምና በሽምግልና አይለወጥም።
ደህና ናችሁ ወይ? እንዴት ነህ? ደህና ናችሁ? እንዴት ናችሁ? ሰላም ነን። እንዴት ነህ? አለን። ፋኖ እንደመሆናችሁ መጠን አቢሲኒያ ባንክ እየተጠቀማችሁ ነው።
ዛሬ ፋኖ የህልውና ትግል በማድረግ ላይ ነው የሚገኘው።
እንዴት ነው?
ለአማራ ህዝብ ህልውና ነው ብሎም ኢትዮጵያን ከውርደትና ከውድቀት ያድናል የሚል የራስ እምነት አለን።
ያው እኛ የአማራ ፋኖ ነን። እኛ የአማራ ፋኖ ደግሞ ህዝባችንና ሀገራችንን ነፃ ማውጣት ነው የምንፈልገው።
ለዚህ ምንድን ነው ሀገራችን ኢትዮጵያ የተለያዩ ቀውሶች እናት ሀገራችን ላይ አንዣቦ ነው የሚገኘው።
ይኸው እንደምታየው አቢሲኒያ ባንክ ነው። አቢሲኒያ ባንክ ገንዘብ እያወጣን እያስገባን እየተጠቀምን ነው።
እናት ሀገራችን ከመፍረስ ለመታደግ፣ ኢትዮጵያና ሕዝቧን ከውርደትና ከውድቀት ለማዳን፣ ሀገራችን ለገጠማት ውስብስብ ችግር መፍትሄና አማራጭ መንገዶችን ለመፈለግ፣ የሕግ የበላይነት እንዲከበር፣ ለነጻነት የዜግነት ባለቤት እንዲኖር፣ ሁሉን አሳታፊ አካታችና ጊዜያዊ የሽግግር መንግስት እንዲቋቋም አስፈላጊው ጥረት ማድረግ ከወዲሁ ይጠበቃል።
እኛ እንደ ኦሮሞ ስርዓት ወይም እንደ ኦነግ ሸኔ 29 28 ባንክ ዘርፈን ለሚዲያ ፍጆታ የምንውል አይደለም። ይሄ የህዝባችን ንብረት ሀብት ነው። ምክንያቱም ይሄ በዚህ የሚጠቀመው የአማራ ህዝብ ነው። አማራ ህዝብ ደግሞ እንደፈለጉ አድርገው።
ለዚህ ነው የደቡብ ኢትዮጵያ ልጆች በተለይ በደቡብ አካባቢ የሚደረገው በአሁኑ ጊዜ እንቅስቃሴ እጅግ የሚያበረታታ ነው። ህዝቡ ለህዝባዊ እምቢተኝነት መነሳሳት አለበት። በቃ ይህንን ስርዓት ማድረግ አለበት። በእርግጥ በዛ አካባቢ የነጻነት ታጋዮቹ የሚያደርጉት ትልቅ ፍንጮችን አሳይቷል። ነጻነት፣ ፍትህ፣ ዲሞክራሲ ይጠየቃል፣ አይለመንም። ነጻነት ነጻነት የምትሹ ተዋጉለት፣ አትሽሹ። ዘረኝነት ይብቃ፣ ግፍና መከራ ይቁም፣ የዜጎች ሞት ይብቃ፣ የፖለቲካ እስረኞች ይፈቱ። የአማራ ሞት የትግሬ ሞት ነው። የኦሮሞ ሞት የጋምቤላ ሞት ነው። የሶማሌ ሞት የጋሞ ሞት ነው። ኢትዮጵያ ውስጥ በአስቸኳይ የሽግግር መንግስት ካልተቋቋመ ሀገሪቷ እጅግ አደጋ ላይ ነው የምትወድቀው። ለዚህ ነው በተለያዩ ቋንቋ በትግርኛ ውፍሪ ጅጋኑ፣ ከንሳ በጉራገኛ ብለዋል፣ ደንዳ ብለዋል በጋሞኛ፣ ካዬ በኦሮምኛ ብለዋል። ስለዚህ እናት ሀገራችንን በቃ ሁሉም ህብረተሰብ በአንድነት ከተለያዩት ቁርሾች ወጥቶ አንድነት እንፍጠር፣ አንድ እንሁን እያሉ ነው። በደልና ስቃይ ይቁም የተባለ ግፍና መከራ ይቁም፣ ዘረኝነት ይብቃ፣ በትግላችን ነጻነታችንን እናረጋግጣለን እያሉ ነው። በደቡብ ኢትዮጵያ ዛሬ በወላይታ አካባቢ እጅግ የሚያሳዝን ነገር ነው። ሰራተኛው የሰራበትን ደሞዝ በመጠየቁ 78 መምህራን በአሁኑ ሰዓት እስር ቤት ነው አሁን የሚሰቃዩት። በሰላም በር አካባቢ መከራና ስቃይ እያዩ ነው። በደቡብ በአብዛኛው ቦታዎቹ መከራና ስቃይ ነው ህዝብ እያየ የሚገኘው። ዛሬ በእናት ሀገራችን ወጥቶ ለመግባት ሰርቶ ለመኖር በእውነቱ ያልቻለበት ደረጃ ነው የደረሰው። በአማራው ክልልም ምን ያህል የሞትና የሽረት ትግል ነው። አሁን በፋኖ በኩል ህብረተሰቡ መረዳት ያለበት ይሄ ነው። በፋኖ በኩል የሚሞቱ ወንድሞቻችን ናቸው። መከላከያ ሰራዊቱ የሚሞቱ ወንድሞቻችን ናቸው። ስለዚህ ይህ ሁሉ ለአንድ ግለሰብና 100 ለማይሞሉ አጃቢዎች 120 ሚሊዮን የኢትዮጵያ ህዝብ ስቃይና መከራ ያህል በዘር ጥላቻ፣ በድህነት በዓለም ላይ የተደቆሰችው እናት ሀገራችን ኢትዮጵያ ናት።
መምህር ደምሰው
ከውርደትና ከውድቀት የማንሳት የሁላችን የጋራ ኃላፊነት ነው። እጅግ በጣም ሀብቴ አመሰግናለሁ።
ከልብ አመሰግናለሁ መምህር ደምሰው። እንግዲህ በተለይ ያው ጠቃቅሰውታል ሁሉም ቦታ ያሉት እንቅስቃሴዎች። በሌላ በኩል በተለይ በደቡብ አካባቢ ያው ዞሮ ዞሮ አገሪቱን በተለያዩ አቅጣጫዎች አጣብቂኝ ውስጥ የመክተት፣ በውስጥ የእርስ በርስ ጦርነት፣ በውጪ በተሳሳተ ዲፕሎማሲ እርምጃና ግብታዊነት የሚወሰዱ እርምጃዎች ደረጃ በደረጃ አገሪቱ ላይ ብሔራዊ አደጋ እየደቀኑ የሄዱበት አለ። በአንድ በኩል የአገር ድንበር አሳልፎ በመስጠት ለሱዳን፣ ደቡብ ሱዳን የሚያደርጓቸውን እንቅስቃሴዎች ቆሞ የሚመለከት አለ። በሌላ በኩል በምስራቅ በኩል ያሉትን እንቅስቃሴዎች በተመለከተ ዞሮ ዞሮ ያው የኔ የሚለውን የቡድኑን ፍላጎት ለማሳካት የሚወስዳቸውን እርምጃዎች ተከትሎ የተለያዩ አደጋዎች አሉና በተለይ በደቡብ አካባቢ እንግዲህ ደሞዝ መከፈል ቅንጦት የሆነበትና የመንግስት ሰራተኞች፣ መምህራን፣ የጤና ባለሙያዎች ደረጃ በደረጃ ከስራ መውጣትም ከስራ ውጪ ሆነው ደሞዝ አጥተውም ደግሞ ጥያቄ ማቅረብ ወንጀል ሆኖ በተለያዩ ቦታዎች የታሰሩ ያለበት ሂደት አለና በተለይ ቀደም ሲል አንስቼዋለሁና አማራ ህዝብ ላይ ይሄ ሁሉ ጦርነት እየወረደ በሌላው አካባቢ ያለው ህዝብ ቆሞ የማየቱ ጉዳይ ራሱንም ከችግር ከመከራ እንዳላዳነው በተደጋጋሚ ሲጠቀስ ቆይቷል። በደቡብ አካባቢ ደግሞ በተለይ በአዲሱ ዓመት ችግሮች የበለጠ እየከፉ እንደሚሄዱ የሚያሳዩ ምልክቶች አሉና በአካባቢው ያለው ተጨባጭ ሁኔታ ምን ይመስላል? እናንተ በተለይ ከጋሞ ጀምሮ ያሉትን በደቡብ አካባቢ ያሉ እንቅስቃሴዎችን በቅርብ እንደምትከታተሉ አውቃለሁና ምንድነው ያለው ተጨባጭ ሁኔታ?
በድጋሜ አመሰግናለሁ። በእውነት የሀገራችን ችግር ተወርቶ ተወርቶ የሚያልቅ አይደለም። ኢትዮጵያ በታሪኳ ያላየችው መከራና ግፍ በዚህ ህዝብ ላይ ተደቅኗል። ግን መች ነው የእናቶችን እንባ የምናስቆመው? መች ነው በደልን ግፍን በቃ በጋራ በህብረት የምንለው? አሁን በደቡብ ኢትዮጵያ አብዛኞች የመንግስት ሰራተኞች በተለይ መምህራን የሰሩበትን ደሞዝ በመጠየቃቸው 38% ብቻ ነው በወር የሚከፈለው። የቤተሰብ ሰዎች ናቸው። ሕክምና አለ፣ ቀለብ አለ፣ የቤት ኪራይ አለ።
ሁሉ ነገር ምንድነው የሰሩበት ደሞዝ በመጠየቃቸው ዛሬ እኮ እስር ቤት ነው ዛሬ መምህራን ሁሉ የሚንከራተቱት። ስለዚህ በደቡብ ኢትዮጵያ አጠቃላይ በእውነቱ በአብዛኛው በካምባታ በሀዲያ አካባቢዎች ትልቅ እንቅስቃሴዎች በአሁኑ ጊዜ እየተደረጉ ነው ያሉት። ግን ህብረተሰቡ ምን አይነት እንቅስቃሴዎችን ማድረግ እንደሚገባ ኋላ እኔ በማጠቃለያ ላይ በአስተያየት አቀርባለሁ። ሆኖም ግፍና መከራው እጅግ ተባብሶ በኢትዮጵያ ህዝብ ላይ ቀጥሏል። ለዚህ ነው የነጻነት ታጋዮቹ ነጻነት ነጻነት የምትሹ ተዋጉለት አትሽሹ አሁን እየተባለ ነው። ስለዚህ ነው በተለያዩት አካባቢዎች በአማራው ክልል አካባቢ ባለፈው ለምሳሌ በጉማይደ ላይ ተመልከት። አጠቃላይ ከመለዮ ለባሹ 7 ነው የተገደለው። ሰላማዊ ሰዎችን ከአካባቢ ለውቁ፣ ወደዚህ ዞን ግቡ፣ ወደዛ ግቡ፣ ስርዓቱ በወለዳቸው ወይንም ባመጣቸው ችግሮች ዛሬ የጉማይደ ህዝብ ላይ መከራና ስቃይ ዛሬ ያለ ነው። ባለፈው የዘይሴ ህዝብ ላይ 10 ንጹሃን ናቸው የተረሸኑት። ከዛ በፊት ደግሞ በቆላ ሻራ 19 ንጹሃን ናቸው የተረሸኑት በፌደራል ፖሊሶች። ይህንን ግን መች ነው የኢትዮጵያ ህዝብ በጋራ ተነሳስተን በቃ የምንለው? በደቡብ በአብዛኛው ቦታ ሀገሪቱ እጅግ እጅግ አሳሳቢ ደረጃ ላይ ናት። ነገ ሀገር እንዳናጣ በተለይ ኢትዮጵያውያን በተለይ በውጭ ሀገር ያሉት በዲፕሎማሲ ስራዎቹ በጋራ ተነሳስተን አድቮኬሲ ስራዎችን ሰርተን ይህንን ስርዓት በቃ ካላል አደጋው እጅግ በጣም ከባድ ነው። የደቡብ ህዝብ ግን የአማራው ትግል የኔ ትግል ነው ብሎ ነው በጋራ የተነሳው። ስለዚህ አጠቃላይ አሁን ያለው ምንድነው? ቀደም ሲልም የደቡብ ኢትዮጵያ ህዝቦች ያደረጉት ምንድነው? ለኢትዮጵያ ነጻነት ከፋኖ ጎን ሆነን እንታገላለን። በግፍ የሚፈሰው የአማራ ህዝብ የኔ ደም ነው፣ የኛ የደቡቦች ደም ነው። ፋኖ ለመሆን ዘር፣ ብሔር፣ ቋንቋ አይጠይቅም። እኛም የደቡብ ፋኖ ነው። ፋኖ ለነጻነት ይታገላል፣ ያሸንፋል። ባቢዳይ ስሙ ያይዳይ ስሙ የፈራ ይመለስ። ደንዳሾ ማለት ተነስ ህዝባዊ እምቢተኝነት ጥሪ ነው። አሁን ደግሞ የጀመሩት ይሄ ህዝባዊ እምቢተኝነቱ ተጠናክሮ በሀገሪቷ ውስጥ እስካልቀጠለ ድረስ ሁላችን በህብረት በአንድነት ይሄንን ግፈኛ አገዛዝ በቃ ካላን አደጋው የከፋ ነው። በ21ኛው ክፍለ ዘመን አሁን የሰው ልጅ የሚታረድበት በግፍ የሚታሰርበት ዛሬ እነ አቶ ታዲዮስ ታንቱን ተመልከት፣ እነ መስከረም አበራን ተመልከት፣ እነ ፕሮፌሰር ሲሳይ አውግቸው ተመልከት፣ ዞን 1፣ ዞን 2፣ ዞን እስር ቤት የሚከማችን ተመልከት። ከ200,000 በላይ የአማራ ልጆች እስር ቤት ነው ያሉት እኮ። ከ150,000 በላይ የኦሮሞ ልጆች እኮ ዝዋይ እስር ቤት ሄዳችሁ ጉድ ተመልከቱ። በታንክ የሚጠበቀው እስር ቤት ተመልከቱ። ምን አይነት ከዛ የወጡትን እየረሸኑ ነው። መከራና ስቃይ በዚህ ህዝብ ላይ ያለው። እናት ሀገራችን ከዚህ የከፋ ነገር ሳይመጣ ምስራቅ አፍሪካንም እውነትን ነው አደጋ ላይ ሳይጥል ከሌሎች ከአፍሪካ ወንድሞቻችን ጋር ከአገር ቤት አልፎ ችግሩ ወደ ውጪ እያስከተለ ነው። ታላቋ ኦሮሚያን ለመመስረትና ኢትዮጵያን ለማከፋፈልና ጭራሹኑ ኢትዮጵያን ከምድረ ገጽ ለማጥፋት ትልቅ ስራዎችን እየሰራ ስላለ እናት ኢትዮጵያችንን ከውርደትና ከውድቀት ለመጠበቅ ህዝቧንም እውነት የነጻነት አየር እንደምስል ለማድረግ ሁላችንን በህብረት በአንድነት ነው ከጥቃቅን ቁርሾች ወጥተን በቃ ይህንን ስርዓት ማለት አለብን። አጠቃላይ ያለኝን አስተያየት በሚቀጥለው ጊዜ አቀርባለሁ። እጅግ በጣም አመሰግናለሁ ሀብቴ።
ከልብ አመሰግናለሁ። በደቡብ ያለው እንቅስቃሴ ቀደም ሲል አንስተውታል። በዚህ ደረጃ ውስጥ ውስጡን ቅሬታ ካለ በተደራጀ መንገድ ወደ ተቃውሞ ያልመጣበት ምክንያት ምንድን ነው? በእናንተም በኩል የሚደረጉ ጥረቶች ትርጉም ያለው ከዚህ ቀደም እንዳሉት ነው እንግዲህ በቃ የሚል እንቅስቃሴዎች ነበሩ፣ ግን ወዲያውኑ የተዳፈነበት ሁኔታ አለ። በጉራጌ አካባቢ ያለውንም ያው እንዴት አድርገው እንደጨፈለቁት ይታወቃል። በሌሎች አካባቢ ያሉ እንቅስቃሴዎችም ያን ያህል ጎልተው አልወጡም። ችግሮች ግን ከጊዜ ወደ ጊዜ የተባባሱ ነው። እንግዲህ በዛ አካባቢ ባሉ እስር ቤቶች ከአዲስ አበባም ከተለያዩ ቦታዎችም በገፍ እየታፈሱ ያሉ ሰዎች ሁሉ የሚታሰሩበት ቦታ ጭምር ነውና ከአዋሽ አርባ በተጨማሪ ደግሞ አሁን በደቡብ በርካታ ስም ባላቸውም በሌላቸውም እስር ቤቶች በኦሮሚያ ክልል በተመሳሳይ ቀደም ሲል የተጀመረ በርካታ ዜጎች በግፍ እየታሰሩ ያለበት እንቅስቃሴ አለ። ምናልባት ይሄ የፈጠረው ፍርሃት ነው ወይስ ምንድን ነው? ወጣቶች በዚህ ደረጃ ውስጥ ውስጡን ቅሬታዎች ካሉና ራሳቸውን ለማደራጀት ሙከራ ካለ አደባባይ ያልወጣበት ምክንያት ምንድን ነው? ይሄ ተቃውሞ?
አዎ ሀብቴ፣ በተጨማሪ በእርግጥ አመሰግናለሁ። አሁን ያለውን አጠቃላይ ሁኔታ ስናይ ለሀገርና ለሕዝብ ፍቅር የምንቆምበት ጊዜው ዛሬ ነው። ይህንን ግፈኛ አገዛዝ ሁሉም ኢትዮጵያዊ በአንድነት በህብረት ተነስቶ በቃ ካላለ አደጋው ከባድ ነው። በተለይ አሁን በደቡብ ያለው እንቅስቃሴዎች አሁን ፊት የተበጣጠሱ ትግሎች ናቸው። በወላይታ አካባቢ የሚነሱት፣ በጎፋ አካባቢ የሚነሱት፣ በአርባ ምንጭ አካባቢ፣ በደቡብ ኦሞ፣ በኮይራ፣ በአዋሳ፣ በጌዲዮ፣ በጉራጌ፣ በሀዲያ አካባቢ ያሉት እንቅስቃሴዎች የተበጣጠሱ ትግሎች ናቸው እኮ። ዛሬ ልዩነቶችን በማስወገድ እናት ሀገራችንን ከውርደትና ከውድቀት ለመጠበቅ ሁሉም አሁን ወደ ህብረት ወደ አንድነት መጥተዋል። አሁን የጉራጌ ህዝብ በሚነሳበት ጊዜ ስድስቱን በስናይፐር ጭንቅላታቸው መጥቶ አደባባይ ላይ ረሽኖ ነው ወደ ቤት ያስገባው። ህዝባዊ እምቢተኝነቶች በጉራጌ አካባቢ አለ። ሀዲያ ላይ አጠቃላይ ሆሳና ከተማ ላይ ምን አይነት ትልቅ እንቅስቃሴ ያደርጋሉ። አሁን ግን በደቡብ ያለው እርግጥ ከዚህም እኛም አንዳንድ ጋር በምንረዳቸው አንዳንድ ሁኔታዎችን ከዛ ትግል ጋር እኛም ተቀላቅለን የሐሳብ ሁኔታዎችን እርዳታ በምናደርግላቸው መሰረት አሁን ወደ ህብረት መጥተዋል። ይሄ ህብረት ብቻ ነው አሸናፊ፣ better together አሁን የደቡብ ኢትዮጵያ ልጆች ብለዋል። ሁሉም የፖለቲካ ድርጅቶች አሁን ወደ አንድነት መጥተዋል። ስለዚህ አሁን ይሄንን ከ4ና 5 ቀን በፊት ትልቅ ስራዎች አሁን እየተሰሩ ነው ያሉት። በቅርቡ ደግሞ ትልቅ ለውጥ እንዳለ እኔ 100% እርግጠኛ ነኝ። ስለዚህ ምንድን ነው ግፍን መከራን በዚህ በ21ኛው ዘመን እሺ ብሎ መቀበልና ራሱ ለነጻነቱ ያልታገለ ህዝብ ባርነትን የመረጠ ኢትዮጵያዊ ነው። ይሄንን መሪ ቃል ብለው ይህንን ስርዓት በቃ አሁን ብለዋል። አሁን ህብረት ፈጥረዋል። ህብረቱ ምንድን ነው? Better together ይሻላል። ለምን? በህብረት ውስጥ አሸናፊነት አለ። ኢትዮጵያ እናት ሀገራችን በታሪኳ ያላየችው ግፍ አይታለች። ስርዓቱ ግፍና በደል ተነግሮ አያልቅም። የምናሸንፈው በተግባር ብቻ ነው። እውነትን ሀቅ የያዘ ምንጊዜም ያሸንፋል። ለዚህ ነው አሁን ህብረት ሁሉ ህብረት ፈጥሯል። በዘር ጥላቻ በድህነት የደቆሰችው ኢትዮጵያን ወደ አንድነት ነው። የአገዛዙ የተለያዩ ቀውሶች አሉ። የተለያዩ ቀውሶች አሉ በሀገሪቷ የሚፈጥራቸው አልፎ በጎረቤት ሀገሮች የሚፈጥራቸው። ስለዚህ የደቡብ ኢትዮጵያ ልጆችም የነጻነት ንቅናቄ በሚል በአንድነት አሁን ነው ህብረት የፈጠሩት። የደቡብ ኢትዮጵያ ህዝቦች የነጻነት ታጋዮች ንቅናቄ ነው የሚለው። ይህንንም አንድ ህብረት ሁሉ ፈጥረዋል። ስለዚህ ይህንን አገዛዝ እውነቴን ነው በቅርቡ ትልቅ እርምጃ ነው። አሁን ከፋኖ ወንድሞቻቸው ጋር ከሌሎች የነጻነት ታጋዮች ጋር ህብረትን አንድነትን ፈጥረዋል። ስለዚህ connection ኑንም ከሌሎች አካላት ጋር ግንኙነት ለማድረግ አሁን ትልቅ እንቅስቃሴዎች ጉባኤ ሁሉ አድርገው ጨርሰዋል። ይህንን ግፈኛ አገዛዝ እጅ ለእጅ ተያይዞ በቃ ለማለት ዝግጁ ሆነዋል የደቡብ ኢትዮጵያ ህዝቦች። ሌሎችን በአስተያየት አቀርባለሁ። Thank you so much።
ከልብ አመሰግናለሁ መምህር ደምሰው። ሌላው እንግዲህ ያው መቼም ባለፉት 6 ዓመታት አብይ አህመድ እና ጓደኞቹ የተሰጣቸውን እድል ማባከን ብቻ ሳይሆን አገሪቱን ምን ያህል አጣብቂኝ ውስጥ እንደከተቱት ይታወቃል። ኢትዮጵያ ኢትዮጵያ ሲል የነበረው ኃይል ጸረ ኢትዮጵያ መሆኑን በግልጽ በተግባር ያሳየበት እርምጃዎች እንግዲህ አንድ ሁለት ብሎ ዘርዝሮ መጨረስ የማይቻልበት ደረጃ የደረሰ ይመስለኛል። በአሁኑ ወቅት ሁሉም ኢትዮጵያዊ ከዳር እስከ ዳር በአግባቡ 4 ኪሎ የመሸገው ኃይል ጸረ ኢትዮጵያ መሆኑን በተግባሩ ያስመሰከረ መሆኑ ግልጽ ነው። ሌላው ቀርቶ በአማራ ሕዝብ ላይ ጦርነት ከመክፈቱም በፊት አማራ አዲስ አበባ አትገባም በሚል በተለያዩ አቅጣጫዎች የሚደረጉ ክልከላዎች ነበሩ። የአማራ ብሔር ተወላጆች ላይ ያነጣጠሩ ዘር ተኮር ጥቃቶች በከፍተኛ ደረጃ በግልጽ የታዩበት፣ ጸረ ኦርቶዶክስ ዘመቻዎች የነበሩበት፣ ከተለያዩ ደቡብ አካባቢ የመጡ እንግዲህ የጋሞ ተወላጆችን ጨምሮ ከአዲስ አበባ አፍሶ ማባረር፣ ቡራዩ ላይ የጋሞ ተወላጆች የተጨፈጨፉበት የዘር ጥቃት፣ እነዚህ የመሳሰሉ ጉዳዮችን ማንሳትና የኢትዮጵያን ባንዲራ አታሳዩኝ ብሎ ኢትዮጵያ ኢትዮጵያ ብሎ ሲያጭበረብር የነበረው አብይ አህመድና ጓደኞቹ ከግብጽ ጋር የሚመሳሰለው የኦሮሚያ ባንዲራ ካልተሰቀለ አዲስ አበባ ላይ ትምህርት ቤቶች እንኳን በሚል ዜጎችን እያዋረደ እየገደለ ያለ አገዛዝ፣ በሌላ በኩል ደግሞ ዛሬ የኢትዮጵያ ተቆርቋሪ ሆኖ እየሄደ የሚለኩሰውን እሳትና ከጎረቤት ሀገራት ጋር ጦርነት ውስጥ ለመግጠም እየተዘጋጀ ባለበት ሂደት ውስጥ ራሱ ደግሞ የኢትዮጵያ ተቆርቋሪ መስሎ ለመውጣት የሞከረበት ሁኔታ አለና ይሄ ስርዓት እያለ ኢትዮጵያን እዚህ አጣብቂኝ ውስጥ የከተተ እያፈረሳት ያለ ኢትዮጵያዊነት ላይ የዘመተ ዘረኛ አገዛዝ እያለ የኢትዮጵያን ብሔራዊ ጥቅም ማስጠበቅ የሚቻልበት አለ ወይ? የራሱን እድሜ ለማራዘም ካልሆነ በስተቀር ከዚህ ኃይል ጋር ተባብሮ የሚመጣ የኢትዮጵያ አንድነትና ሰላም ይኖራል ወይ?
በድጋሜ እጅግ በጣም አመሰግናለሁ። በእርግጥ አንደኛ ህብረተሰቡ በአሁኑ ሰዓት የኢትዮጵያ ህዝብ መረዳት ያለበት በአብዛኛው የደቡብ ህዝብ ብቻ ሳይሆን አጠቃላይ የሀገሪቱ የኢትዮጵያ ህዝብ መረዳት ያለበት በደልን በጠራ ህሊናና እውነት መናገር ከተቻለ በሀገራችን ትልቅ ነገር ተጀምሯል ማለት አለበት። ህዝቡ አሁን መረዳት ያለበት የአማራ ሞት የጋሞ ሞት ነው፣ የትግሬ ሞት የጋምቤላ ሞት ነው፣ የጋምቤላ ሞት የሶማሌ ሞት ነው። ለዚህ ህዝቡ ምንድነው ወደፊት እንዲቀጥልም የሚያደርግ ይሄ ነው። ግን ዋናው ነጥብ ምንድነው? ሀገራችን ላይ ነፃነት የለም። Basically ሶስት ነገሮች አሉ። ኢትዮጵያዊነት፣ ነፃነት፣ ህልውና ነው። ለዚህ ነው አሁን የጋራ ግብረ ኃይሉ አጠቃላይ ህብረት ይሻላል በሚል ሁሉ ቦታው አሁን የሚቋቋመው በአንድነት የምንሰባሰበው ለዚህ ነው። የተበጣጠሰ ትግል የትም አያደርስም። ይህ ስርዓት እስካለ ድረስ ኢትዮጵያ ትልቅ አደጋ ላይ ነው ሂዳ ሂዳ የምትወድቀው። ሀገሪቷ ከመፍረስ የምትድንበት ምንም አማራጭ መንገዶች የሉም። ስለዚህ ከዚህ ስርዓት ለውጥ፣ ዲሞክራሲ፣ ነፃነት የመጠበቅ ከእባብ እንቁላል እርግብ መጠበቅ ነው። ዋናው ነገር ምንድነው? ይህ ስርዓት ከተወገደ በኋላ አሁን ከመወገዱ በፊት አሁን አብዛኛው ሰው ምንድነው ሽግግር መንግስት ነው፣ ግማሹ ደግሞ ፍኖተ ካርታ ሰርቶ ጨርሷል፣ ግማሹ ደግሞ ህገ መንግስት እዚህ የሚጽፍ አለ፣ ግማሹ ደግሞ ለድርድር የሚዘጋጅ አለ። አሁን ከትላንትና የዛሬ 4-5 ቀን በሐዋሳ ከተማ ምክክር ኮሚሽን ነው አንዳንድ የሲዳማ ንቅናቄዎች ሁሉ ጥለው ነው ያንን የወጡት። አሁን ከዛሬ 3-4 ቀን በኋላ አርባ ምንጭ ይሄዳል አብይ ያቋቋመው ምክክር ኮሚሽን ደግሞ እንደገና ሄዶ ይሄ ምንድነው? ህዝብን ለመስበክ ነው፣ ለሌላ አደጋ ነው። ከምክክር ኮሚሽን፣ ከኤምባሲ ኮሚሽን፣ ሰብአዊ መብት ኮሚሽን ብሎ አብይ ከሚያቋቁመው የምርጫ ኮሚሽን ኢትዮጵያ ነፃነት የሚጠብቅ ከሆነ ውርደት ነው። ከእባብ እንቁላል እርግብ መጠበቅ ነው። ዋናው ምንድነው? የነፃነት ጥያቄ ነው። ስር ነቀል መሰረታዊ ለውጥ ነው ኢትዮጵያን የሚያድነው። ለዚህ ነው የደቡብ ኢትዮጵያ ልጆች በቃ enough ብለዋል እኮ። ኢትዮጵያ ውስጥ በአስቸኳይ የሽግግር መንግስት በትግላችን እናቋቁማለን ብሎ ተነስተዋል። ለዚህ ነው ትላንት ጀግኖች አባቶቻችን እንደ ቀኛዝማች ገረሱ ዱኪ፣ እነ በቀለ ወያ፣ እነ አብዲሳ አጋ፣ እነ ጃጋማ ኬሎ፣ እነ አጼ ቴዎድሮስ፣ እነ እምዬ ምኒልክ፣ እነ አሉላ አባ ነጋ እነዚህ ሁሉ እኮ ፋኖች ናቸው እኮ፣ አርበኞች ናቸው እኮ። ይሄን ለአረንጓዴው ቢጫ ቀይ እኮ አብዛኛው የደቡብ ህዝብ ለምሳሌ እነ ቀኛዝማች ላንቻ እንጀሊና አርበኛ ነው፣ የጋሞ ሰው ነው። ሀዲያ ጌቻ ገሬቦ ምንድን ነው? አርበኛ ነው። የጋምቤላው ኦባላ ኔጎ ምንድን ነው? አርበኛ ነው፣ ፋኖ ነው ለሀገሩ። የሲዳማው አሊቶ አሌሮ፣ የስልጤው ስጋኖ ዘይኑ፣ የጉራጌው ሀብተ ጊዮርጊስ ዲነግዴ፣ የከምባታው አሁን ጌቻ ገሬቦ፣ እነዚህ ሁሉ ምንድን ናቸው? የኮንሶው እነ ደንጎ፣ እነ ኩሲያ ጦሮንጌ፣ እነዚህ ሁሉ ፋኖች ናቸው፣ አርበኞች ናቸው እኮ ለአረንጓዴው ቢጫ ቀይ ለኢትዮጵያ ነው። ዛሬ ቅድም እንዳነሳው የሱዳንን የዚህ የግብፅን ባንዲራ የሚመስል አዲስ አበባ ላይ ይተክላል እኮ። የኢትዮጵያ ባንዲራ የነጻነታችን ምልክት አዲስ አበባ ይዞ መቆም ያስገድላል፣ ያሳስራል። አማራ ብሎ መናገር ያስገድላል። ዛሬ አሁን ወንድማገኝ በርገኔ ታፍኖ ተወስዶ ዛሬ በፌደራል መከራና ስቃይ ነው የሚያየው። ምንድነው? አማራ ብለህ ፌስቡክ ላይ ጽፈሃል፣ ፋኖን ትደግፋለህ በሚል ጥርጣሬ ብቻ በለበሰው ልብስ የፖሊቴክኒክ ምሩቅ ነው ታፍኖ አዲስ አበባ ወስዶ መከራና ስቃይ እያየ ነው ያለ። ዳኞች ራሳቸው እጅግ ነው በጣም ያዘኑት እኮ። ይሄ ከጋሞ ጎፋ ነው። አማራ ብሎ መናገር እኮ የማይቻልበት ደረጃ ደረሰ። አማራ አይገልም፣ ይገደላል፣ አያስርም፣ ይታሰራል። መከራና ስቃይ እኮ ነው። ዛሬ በዚች ሀገር ላይ እኮ አማራነት እውነቴን ነው። ሌሎች ወንድሞች ጥሩ ስነ ልቦና ያላቸው ናቸው። ስለዚህ ኢትዮጵያ ለወደፊቱ ለቀጣይ ያለኝን አስተያየት እኔ በሚቀጥለው አስቀምጣለሁ። ሀገሪቱ በአጠቃላይ የቀውስ ማዕከል ሆናለች። እናት ሀገራችን ከውርደትና ከውድቀት ለመጠበቅ ከዘር ጥላቻ ወጥተን ምን መደረግ አለበት የሚለውን በአስተያየት አቀርባለሁ። እጅግ በጣም አመሰግናለሁ።
ከልብ አመሰግናለሁ መምህር ደምሰው። እንግዲህ ቀደም ሲል ጠቅሰውታልና በአማራ ሕዝብ ላይ የሚደረገው ጥቃት በግልጽ ወረራ ዛሬም ድረስ የቀጠለበት ሂደት አለ። ንጹሃን እየጨፈጨፉ አልበቃ ብሏቸው ደግሞ ዛሬ ህጻናትን፣ ሴቶችን እያገቱ በየጦር ካምፑ እያሰቃዩ ያለበት፣ ገለው የሚጥሉበት እርምጃዎች በግልጽ እየወጡ ያለበት እንቅስቃሴ አለና የአማራ ህዝብን የትግል እንቅስቃሴ ደግፎ አስቀድሞ ነጻነትን በሀገር ላይ ማምጣትና አገሪቱን በአግባቡ መከላከል የሚችል ስርዓት መመስረት ያስፈልጋል። ይሄን ስርዓት በየትኛውም በሚለኩሰው ጦርነት ውስጥ መደገፍ ስርዓቱን እድሜ ለማራዘም ካልሆነ በስተቀር አገሪቱን ከመሰረታዊ ችግር ከጥቃትም ሆነ ከብሔራዊ ጉዳት አይከላከልም የሚሉ ጥሪዎች በተለያዩ አቅጣጫዎች ይቀርባሉ። ኢትዮጵያን ለማዳከም ያለመ ከግብጽ ጋር እንደውም ተመሳጥሮ እያደረገ ያለው ነው በሶማሊያ አካባቢ የሚደረገው ኢትዮጵያን ወደ ተለያዩ አቅጣጫዎች ለመከፋፈልና ታላቋን ኦሮሚያ ለመመስረት የሚደረገው ፕሮጀክት አካል ነው። አብይ አህመድ ሆን ብሎ የሚያደርገው ነው። ከሶማሌላንድ ጋር በግብታዊነት የተደረገው ስምምነት የወደብ አይደለም፣ የታወቀ ነው። ወታደራዊ ጦር ሰፈር ለመመስረት ነው። የወደብ ጉዳይ በኪራይ ነው። ከዛ ቀደም የነበረው ነው የታደሰው። በሌላ ወደብም እዛው ሶማሌላንድ ውስጥ በተጨማሪ የተደረገው ስምምነት ኪራይ ነው እንጂ የወደብ ባለቤትነትን የሚያሳይ አይደለም። ከኤርትራ ጋር የነበረው የሰላም እንቅስቃሴም ያው ከጊዜ ወደ ጊዜ እየተጎዳ ውስጥ ውስጡን ለማፈን የሞከሩ ቢሆንም እንግዲህ በረራ ከዛሬ ጀምሮ ደግሞ የተቋረጠበት እንቅስቃሴ አለና አገሪቱን ዙሪያዋን በእሳት የማጠር እንቅስቃሴ ይሄው ኃይል ደግሞ መልሶ እንደገና ለአገሪቱ ተቆርቋሪ መስሎ የሚታይበት ነገር ያዋጣል ወይ? የአማራ ሕዝብ የጀመረውን የህልውና ትግል ፋኖ ያደረገውን ትግል ደግፎ በመቆም አስቀድሞ ነጻነትን ማምጣት አይገባም ወይ? ሁሉም ተባብሮ የመጀመሪያ የውስጡን አንድነትና ነጻነት ማስከበር አይቀድምም ወይ?
አዎ ሀብቴ፣ እጅግ በጣም በድጋሚ አመሰግናለሁ። ከምንም ነገር በላይ ህብረተሰቡ፣ የኢትዮጵያ ህዝብ በሀገር ቤትም በውጭም ያለው ኢትዮጵያዊ መረዳት አለበት። ለአንድ ዜጋ ከምንም ነገር በላይ ነጻነት፣ ህልውናና ኢትዮጵያዊነት ይበልጣል። የሀገር ባለቤትነት ይበልጣል። ለነዚህ ሁሉ መሰረቱ ምንድን ነው? ነጻነት ነው። ነጻነት ካለ ሰላም አለ። ነጻነት ካለ ፍትህ አለ። ነጻነት ካለ እድገት አለ። ነጻነት ካለ ሀገሪቷ ወደ ከፍታ ታድጋለች። ግን እናት ሀገራችን ለውርደትና ለውድቀት የዳረገው ብልጽግና አሁን በአሁኑ ሰዓት ስታይ ኢትዮጵያ ወደ direction እንደምትሄድ እኮ አይታወቅም። ወደ ካፒታሊዝም ነው፣ ወደ ሶሻሊዝም ነው፣ ወዴት ይዞት እንደሚሄድ አይታወቅም። ስለዚህ ለነጻነቱ የማይታገል ህዝብ ባርነትን የመረጠ ህዝብ ብቻ ነው። ስለዚህ ኢትዮጵያ ችግር የሚፈታው ይህ ክፉ ስርዓት ከስር መሰረቱ መንግሎ በመጣል ብቻ ነው። ይሄ ነው አራት ነጥቡ። የታሪክ ትምህርት የሚያስተምረንም የዓለምን የታሪክ ጉዞ ቀያሽ ኃይል ሰፊው ህዝብ ብቻ ነው። የሱ ታንክ የሱ መድፍ አይደለም እኮ። የሳዳም ሁሴን መድፍ ታንክ፣ የኢዲ አሚን ታንክ መድፍ እነሱን እኮ አላገታቸውም እኮ። ዛሬ የሳዳም ሁሴን እኮ ኡዴና ሁሴን ልጆቹን ናውጣ እኮ 25 ኪሎ ሜትር ground ላይ ነው። ዛሬ አዲስ አበባ ዙሪያ እኮ ምሽግ ቆፍሮ silencer መሳሪያ አምጥቶ ጠምዶ ሸገር ከተማ ብሎ ባቋቋመው እኮ ይገርማል። ከ500,000 በላይ እኮ ሰራዊት አምጥቶ አስታጥቆ ቁጭ አድርጓል እኮ። አዲስ አበባ ህዝብ ላይ እኮ የዘር ፍጅት ለማወጅ እኮ አብይ ይሄንን አድርጓል እኮ። ዛሬ ሶስት ክላሽ ይዞ ማንም የትም አይደርስም፣ እኛ አንፈርስም ይላል እኮ። ለአንድ ግለሰብ ለሱ ብሎ ሰራዊቱ መሞት የለበትም። ፋኖ መሞት የለበትም። የደቡብ ህዝብ ስቃይና መከራ ማየት የለበትም። የትግራይ ወንድሞቻችን መከፋፈል የለባቸው። የኦሮሞ ህዝብ ላይ እኮ የመርዝ ጋዝ ሁሉ ሙከራ ተደርጓል እኮ። በአማራ በፍኖተ ሰላም ላይ፣ በቆሎ ተማሪዎች ላይ ምን አይነት ነው? በደብረ ኤልያስ ላይ ምን አይነት ነው? 500 እኮ ንጹሐን ናቸው እኮ። እግዚአብሔርን ፈጣሪን የሚለምኑ፣ ቆሎ በልቶ ፈጣሪን ጌታን የሚለምኑትን እኮ ነው። ያን እኮ ነው በሞርታር እኮ አብይ ያስጨረሰው እኮ። ዛሬ እናት ሀገራችን ላይ ከፍተኛ አደጋ አንዣቧል። ነገ እርግጠኛ ነኝ ሀገር እናጣለን። ለዚህ ምንድን ነው ከታሪክ የማይማረው ይሄንን መንግስት? ሁሉም ሰው በቃ በህብረት በአንድነት ካላለ በአራቱም ማዕዘን ኢትዮጵያ ዛሬ ቀውስ ላይ ናት ያለችው። አሁን ደግሞ ትክክለኛ መልስ ትክክለኛ ሰው ሆኖ ለመታየት፣ ለኢትዮጵያ ህዝብ እንደተቆረቆረ ለማስመሰል አንዴ ከሱዳን ጋር፣ አንዴ ከኤርትራ ጋር፣ አንዴ ከደቡብ ከኬንያ ጋር፣ አንዴ ከተለያዩ የአፍሪካ ሀገሮች ጋር ግጭትና ቅራኔ ውስጥ ገባልኩ። መልካም የሚመስል ደግሞ ዛሬ የወደብ ጥያቄዎችን ሌሎች ነገሮችን ያነሳልኩ። ኢትዮጵያ ውስጥ ትልቁ መሰረቱ ነጻነት ነው። ነጻነት ያለው ህዝብ አሸናፊ ነው መሆኑ ነጻነት ነው። ለዚህ ነው ለአንድ ሀገር ህዝብ ነጻነት በላይ ምንም ነገር የለም። ስለዚህ ሌሎች ነገሮች ሁሉ ዛሬ የመርከብ ጥያቄ አይደለም እኮ፣ የወደብ ጥያቄ አይደለም እኮ። ዛሬ እናት ሀገራችን ሌሎች አሁን ከኤርትራ ጋር ትላንት በደምና በስጋ አንድ የሆኑት ኤርትራውያን ወንድሞቻችን ላይ እኮ ዛሬ ልዩ ሴራ እሱ በሚያጠነስሰው መሰረት እኮ ዛሬ በረራዎች ሁሉ ተቋርጠዋል እኮ። ሀገሪቷን በአራቱም አቅጣጫ ኢትዮጵያን ስቃይ ላይ እኮ ነው። አሁን አማራ ክልል አሁን በምታይበት ጊዜ አሁን ዞን ዋና ከተማዎች ካልሆነ በስተቀር የወረዳው አጠቃላይ ወረዳዎች፣ ቀበሌያት እኮ ሁሉ በፋኖ እጅ ላይ ናቸው። ከ175% በሙሉ በፋኖ እጅ ነው። Almost ተጠቃሎ ገብቷል እኮ። ጊዜያዊ አስተዳደሮችን ነው ስራዎችን ጀምሯል እኮ። በደቡብም ይሄ ህዝባዊ እምቢተኝነቱን አጣጥፎ ህዝቡ በመቀጠል ይሄንን ስርዓት በቃ ካላል ሀገር አይኖረንም።
እኮ። ዛሬ ወጥቶ ለመግባት እኮ ስቃይ እኮ ነው። ሰርቶ ለመኖር ስቃይ እኮ ነው። የሰራበትን ደሞዝ አንድ ሰው በመጠየቁ እኮ እስር ቤት የሚገባበት ዘመን ላይ ደርሰናል እኮ። የሰው ልጅ የሰው ልጅን የሚያርድበት፣ በእናት ሀገሩ ደብዛውን ሰው ታፍኖ በዓለም ላይ ብቸኛዋ መከራና ስቃይ ያለበት ሀገር ኢትዮጵያ ብቻ ናት እኮ። ለዚህ ነው የእናቶችን እንባ ማስቆም አለብን። ለዚህ ነው እናት ሀገራችን ያለውን የግፍ ናዳ የሰቆቃውን ዘመን ማሳጠር አለብን። እዚህ ያለነው እያንዳንዱ ምሁራኖች ምንድን ነው አሁን ቨርጂኒያ፣ ሜሪላንድ፣ ዲሲ 900,000 በላይ ሀብታሙ ኢትዮጵያ ያለ ምንድን ነው የምንሰራው? የህግ ሰዎች፣ የ political science የተማራቸው ምንድን ነው የምንሰራው? ዛሬ ኦክላንድ ሂዱ፣ ወደ ካሊፎርኒያ ሳን ሆዜ ሂዱ፣ ወደ ሳን ፍራንሲስኮ ሂዱ፣ ከ40,000 በላይ ኢትዮጵያ ያለ ምንድን ነው የምንሰራው? ሚኒሶታ ሂዱ፣ ከ30,000 በላይ ኢትዮጵያ ያለ ምንድን ነው የምንሰራው? ሲያትል ኑ፣ እኛ ጋር 60,000 በላይ አለ እኮ። ከጥቃቅን መከፋፈሎች እባካችሁ ነፃ ነው። ይሄንን ነገር የዚህን ስርዓት ለማብቃት በዘር፣ በቀለም፣ በብሔር፣ በጎሳ ሳንለያይ በአንድነት ጥቃቅን ክፍተቶችን በመፍጠር እያንዳንዳችን ህዝባችን ላይ መከራ እንጫን። ከግል ጥላቻ መናናቅ፣ ከዘር ጥላቻ ነፃ ሆነን እኔ ያልኩት ካልሆነ ከሚል ግትርና ጀብደኝነት ሀሳብ ነፃ ሆነን በህብረት ይሻላል። Better together፣ በአንድነት ቆመን የዚህን ስርዓት እድሜ ማሳጠር አለብን። ካለዛ አገር አይኖረንም። ሌላውን በአስተያየት አቀርባለሁ። እጅግ በጣም አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መምህር ደምሰው። ሌላው እንግዲህ ያው ቀደም ሲል አንስተውታል፣ አገሪቱ ሰራዊት ጭምር እንዳይኖራት ነው የተደረገው። እንግዲህ ሰራዊቱን መንደር ለመንደር እያዞረ ንጹሐንን ሲያስጨፈጭፍ ነበር። ነገር ግን በአማራ ብሔር ተወላጆች ላይ በተለያዩ አቅጣጫዎች ኦሮሚያ ክልል በዋናነት እንዲሁም በቤንሻንጉል በደቡብም ጉራ ፈርዳ አካባቢዎች ጭፍጨፋ ሲፈጸም እኔ የመንደር ሚሊሻ አይደለሁም፣ ዜጎችን አልጠብቅም፣ የአንድ ሀገር መንግስት ዋና ቀዳሚ ስራው ሰላምና መረጋጋት ማምጣት፣ የዜጎችን በሰላም ወጥቶ መግባት ተግባራዊ ለማድረግ እንግዲህ የወል ኃላፊነት በጠመንጃ የሚምጣ በተለያየ መንገድ የሚምጣ አማራም አዝሎ ስልጣን ላይ ያውጣው በተለያየ መንገድ ስልጣን ላይ ያለ የትኛውም አገዛዝ የመጀመሪያ ቀዳሚ ስራውን ኃላፊነት መወጣት ያልቻለ አገዛዝ ንጹሐን እየተጨፈጨፉ ችግኝ ተክላለሁ፣ ንጹሐን እየተጨፈጨፉ ስንዴ ኤክስፖርት አደርጋለሁ፣ ከዚህ የሚከለክለኝ የለም በሚል እንግዲህ ሰራዊቱን ነብሰ ገዳይና ጨፍጫፊ ዘራፊ ነው ያደረገው። በአሁኑ ወቅት ኢትዮጵያ ሰራዊት አላት ብሎ አፍ ሞልቶ ለመናገር የሚቻልበት እድል የለምና ቀደም ሲል እንዳሉት እዛ የተለያየ ጸጥታ ተቋም ውስጥ ያለ ኃይል አገሩን ወገኑን የሚወድ ከሆነ መጀመሪያ በህዝቡ እያደረጋቸው ያሉ የነጻነት እንቅስቃሴዎችን ደግፎ መቆም የለበትም ወይ? በጨፍጫፊነት ለአብይና ጓደኞቹ ስልጣን እየተባለ የሚዋጋ ሰራዊት እንደ አገር ሰራዊት ይቆጠራል ወይ? መቼ ነው በቃኝ የሚለው?
አዎ thank you ሀብቴ። እዚህ ላይ አንድ የኢትዮጵያ ሕዝብም የኢትዮጵያ መከላከያ ሰራዊት፣ የፖሊስ ሰራዊት ሁሉ መረዳት ያለበት አብይ ነጥብ ምንድን ነው? መንግስት ወታደር በታሪክ የለውም። የታሪክ ትምህርት ያስተምረናል። ወታደር ያለው ሀገር ብቻ ነው። መንግስት ወታደር የለውም። ይሄ ምንድን ነው? ይሄ የደርግ ወታደር ነው። ይሄ የኢህአዴግ ወታደር ነው። ይሄ ምናምን ወታደሩ ቋሚ እኮ ነው። የሀገሩ ዋልታ ማገር ነው ለኢትዮጵያ መከላከያ ሰራዊቱ። መከላከያ ሰራዊቱ የሀገር ሀብት ነው። የኢትዮጵያ ወታደር ነው እንጂ የአብይ ወታደር አይደለም እኮ። ዛሬ ብልጽግና አይደለም እኮ። ለምንድን ነው የሚገደለው? ቆይ ይሄ ሁሉ ችግር የሚያመጣ ምንድን ነው? የኢትዮጵያ ችግር የውስጥ ችግር እኮ ነው። ሀገሪቱ civil war ላይ እኮ ነው ያለች እኮ። በፋኖ በኩል የሚሞቱ ወንድሞቻችን ናቸው። በመከላከያ በኩል የሚሞቱ እኮ ወንድሞቻችን ናቸው እኮ። መንግስት ጎበዝ ወታደር የለውም። ወታደር ያለው አገር ነው። የኢትዮጵያ መከላከያ ሰራዊት ነው። የኢትዮጵያ ወታደር ነው እንጂ የአብይና የስርዓቱ ጠባቂ።
መምህር ደምሰው እንግዲህ በተግባር የታየ ያለው አሁን የሀገር ሰራዊት የሚባል የለም። የሀገር ሰራዊት ቢኖር ኖሮ መንደር ለመንደር ህፃናትን እየጨፈጨፈ እየዘረፈ ንጹሐንን የሚገል ሰራዊት የሀገር ሰራዊት ነው ብሎ መቁጠር የሚቻልበት ደረጃ አለ ወይ? ስለዚህ የሀገር ሰራዊት መሆን ከፈለገ የሀገር ሰራዊት እንዳይሆን ነብሰ ገዳይ ጨፍጫፊ ያደረጉት ላይ ጠመንጃውን ማዘሮ የለበትም ወይ? የሀገር ሰራዊት አለን ወይ ብሎ መጠየቅ የሚቻልበት ጊዜ አይደለም ወይ? ይሄን ሰራዊት የሀገር ሰራዊት ነው ብሎ መጥራት በራሱስ ይቻላል ወይ?
ይኸውልህ ይሄ ወደዛ ሊመጣልህ ነበር። ይሄ አይቻልም እኮ። አሁን የስርዓቱን እድሜ ለማራዘም በንጹሃን ህዝብ ላይ ይህንን የመሰለ ርሽና፣ ይህንን የመሰለ በጦር በተለያዩት ሞርታሎች የሚገለው ማን ነው? ሰራዊቱ ነው። ሰራዊቱ ምንድን ነው? እኔ ከ generally ነው የሚለው። Generally ለአንድ ሀገር ለየትኛው አሁን እዚህ አሜሪካን ሀገር ተመልከት። American Army ይባላል። የአሜሪካ ሰራዊት ነው አሁን የሚባለው፣ የዚህ የሀገር ሰራዊት ነው የሚባለው። የእኛ ግን ምንድን ነው? ለስርዓቱ የቆመ እኮ ነው። የስርዓቱ የአብይ የብልጽግና ወታደር ነው አሁን የሚባለው፣ የብልጽግና መከላከያ ሰራዊት እንጂ የኢትዮጵያ መከላከያ ሰራዊት አይደለም። ለዚህ ነው በግፍ በጎንደር ከተማ ያን ያህል ጭፍጨፋ የሚያደርገው፣ በደብረ ኤልያስ የሚያደርገው ጭፍጨፋ ተመልከት። በወሎ ህዝብ ላይ በቃሉ በወራይሉ ላይ የሚያደርገውን ጭፍጨፋ ተመልከት። ደቡብ አሁን በቆላ ሻራ ላይ ተመልከት፣ የሚያደርገውን ጭፍጨፋ ተመልከት። በተለያዩ አካባቢ ጭፍጨፋ የስርዓቱን እድሜ ለማራዘምና የስርዓቱን ህዝብ ለማስጠበቅ ነው። ለሰላምና ደህንነት የሀገሪቷን ሉዓላዊነት የዳር ድንበር ለመጠበቅ አይደለም። ለስርዓቱ የቆመ ነው። ይሄ ትክክል አይደለም። እኔ principle ኡ ነው የምለው። በመሰረቱ መከላከያ ሰራዊት መቆም ያለ ለኢትዮጵያ ህዝብ ነው። ይሄንን ነገር ወደድንም ጠላንም ይህ ስርዓት ይወገዳል። ግን ሰራዊቱ የሀገር ሀብት ነው። መንግስት ይሄዳል፣ መንግስት ይመጣል። የመንግስት ብሎ የለም። ግን ይሄ ስርዓቱ ምንድነው? አብዛኛዎቹን አሁን ተመልከት። በዚህ በ army ውስጥ አሁን ያሉትን ይልማ መርዳሳን ተመልከት። አየር ኃይል አዛዡ ማን ነው? አብይ ያደረገው የአየር ኃይል እሱ ኦሮሞ ነው። ሌላው ደግሞ ምንድነው? ብርሃኑ ጁላን ተመልከት። የኤታማዦሩን ሹሙን ፊልድ ማርሻሉን ተመልከት። ይሄ ነው። ሌሎችም ከፍተኛዎቹ አሁን እነ አቶ ጌታቸው ዱጊና እነዚህ ጀነራሎችን ተመልከት። አብዛኞቹን በአንድ ጎሳ ነው እሱ ያሳዘው። ሌላው ህዝብ ላይ ይሄ ምንድነው? ፋሽስታዊ ጭፍጨፋ እያደረጉ ነው የስርዓቱ እድሜ ለማራዘም። ለዚህ ነው ትክክል አይደለም። ለስርዓቱ መቆም የለበትም፣ ለሀገርና ለህዝብ ነው መቆም ያለበት የሚል ሙሉ እምነት አለኝ። Thank you፣ እጅግ በጣም አመሰግናለሁ።
ከልብ አመሰግናለሁ መምህር ደምሰው ገብሬ። እንግዲህ ቀደም ሲል አንስተውታል፣ የመተባበር ጉዳይ ዛሬም ድረስ የለም። የአማራ ህዝብ የሁሉ ጦርነት የተካሄደበት ቆሞ የሚያይ ኃይል መልሶ ደግሞ ራሱን የኢትዮጵያ ተቆርቋሪ አድርጎ ለመሳል ይሞክራል። የለም፣ ብልጽግና ውስጥ ያለንን ችግር ወደ ጎን አድርገን የሀገርን ጉዳይ ቅድሚያ ልንሰጥ ይገባል ይባላል። አገር ማለት ሰው ነው። አገር ማለት ህዝብ ነው። ህዝብ እየተጨፈጨፈ ንጹሃን እየተገደሉ 4 ኪሎ ያሉ አገዛዞ ሰዎችን ሲደግፍ የነበረ ኃይል ደግሞ አሁን የሀገር ተቆርቋሪ የሚሆንበት ሂደት አለና መቼ ነው የምንተባበረው የሚለውን በእናንተ በኩል የተጀመረው ጥረት መቼ ነው ውጤታማ የሚሆነውስ?
አዎ፣ እዚህ ላይ ሀብቴ እጅግ በጣም አመሰግናለሁ። አሁን ለኢትዮጵያውያን ሁሉ ጥሪ በማድረግ ላይ ነው። ትላንትም ሌሎች ወንድሞችም በተለያዩት ሚዲያዎች ወጥቶ ጥሪ እያደረጉ ነው። ኢትዮጵያን አሁን የሚያድነው በህብረት አንድ ሆነን መቆም ነው። በየሰፈሩ አሁን ይኸውልህ፣ በየሰፈሩ ብዙ ጊዜ እዛ በረሃ ላይ የሚደረገውን የነጻነት ታጋዮችን የማከፋፈል አዝማሚያዎች አሉ። እኛ please 7 8 አይነት የፋኖ አይነት ስምም እዚህ የሚያቋቁሙ ሰዎች አሉ። ፋኖ ፋኖ ነው። ለኢትዮጵያ ነጻነት በደሙ ታሪክ እየጻፈ ይገኛል። ይሄንን ትግል የሚደግፍ፣ ይሄንን ስርዓት ጋር የሞትና የሽረት ትግል የሚያደርገውን ሁሉም ምሁራኖች፣ አክቲቪስቶች፣ ጋዜጠኞች፣ ሚዲያዎች፣ የሃይማኖት አባቶች ሁላችን በህብረት አንድ የሚያገናኘን አንድ የጋራ ግብረ ኃይል ለማቋቋም አሁን ዝግጅት እየተደረገ ነው። እንዲሁም በቅርቡ ይሄ ነገር ይቋቋማል፣ ይፋ ይሆናል። ለሀገርና ለህዝብ የሚቆምበት ጊዜው ዛሬ ነው። ምክንያቱም ገዢው ብልጽግና በብሔር ብሔረሰቦችን በየተራ ግፍና ሰቆቃ፣ እንግልት፣ ግድያ፣ ማፈናቀል፣ ማሳደድ፣ እስራት፣ አፈናው ተባብሶ ቀጥሏል። ገዢው ብልጽግና የሚወድቅበትን የሚጠቁሙ በርካታ ነገሮች አሉ እኮ። ነገ ግን በእርግጠኝነት የኢትዮጵያ ህዝብ ሰራዊቱ ማወቅ ያለበት ስርዓቱ ብልጽግና ከወደቀ በኋላ ተከታታይ አንዳንድ ችግሮች፣ አንደኛ ሌላ ትርምስና ግርግር እንዳይፈጠር፣ ሁለተኛ በሌላ ጥገናዊ ለውጥ እንዳይተካ፣ ሶስተኛ ህዝብን ያልወከለ ሌላ አምባገነን መንግስት እንዳይኖር። ለምሳሌ ኢትዮጵያ በአሁኑ ሰዓት በአንድ ብሔር፣ በአንድ ፓርቲ፣ በአንድ ድርጅት የምትመራበት ጊዜ አብቅቷል። የሁላችን የጋራ ሀገር ናት። ስለዚህ ኢትዮጵያውያን ሁሉ አሁን በሚደረገው የህብረት ጥሪ Better Together በአስቸኳይ በህብረት በአንድነት በመቆም ይህንን ግፈኛ ፋሽስታዊ አገዛዝ በቃ በጋራ ማለት አለበት። እጅግ በጣም አመሰግናለሁ ሀብቴ።
ከልብ አመሰግናለሁ መምህር ደምሰው ገብሬ። እንደወትሮ ሁሉ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ እግዜር ይስጥልን። መልካም ጊዜ ሁሉ።
እጅግ በጣም ሀብቴ፣ እጅግ በጣም የዘወትር እውነት ነው ለምታደርገው አስተዋጽኦ የኢትዮጵያ ህዝብ ሁሉ ከጎንህ ነው፣ እኛም ከጎንህ ሆነን እንደግፋለን። እጅግ በጣም አመሰግናለሁ። በተመሳሳይ በሌላ ፕሮግራም እንገናኛለን። አመሰግናለሁ። Thank so much።
አሜን። እግዜር ይስጥልኝ።
አሜን። Thank so much፣ እግዚአብሔር ይስጥልኝ።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች፣ ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።